ክብር ለአምላካችን ለእግዚአብሔር ይሁን። ስለ ጌታ አጨብጭቡለት። እርሱ ይክበር። እርሱ ትልቅ ነው። ሃሌሉያ። ክብር ለእርሱ ለዘላለም ይብዛለት። በዚህ ቦታ ትልቅ የእግዚአብሔር ክብር አለና ጌታን እያመሰገንን ደግሞ በእግዚአብሔር ፊት ሆነን የእግዚአብሔርን ቃል እንሰማለን። ሁላችንን እንቆምና የእግዚአብሔርን ቃል እናነባለን። መንፈስ ቅዱስ በመካከላችን እንዲገለጥ ወገኖቼ፣ የስራው ባለቤት እሱ ነው። እርሱ ባለበት ስፍራ ሁሌ አርነት አለ። እርሱ ነፃ አውጪ፣ ቀንበር ሰባሪ፣ አጋንንቶችን የሚመታ፣ ክፋትን የመታ ዛሬም የእግዚአብሔር መንፈስ ነው ረድቶን የቆም ነውና ለእርሱ ለዘላለም ክብር ይሁንለት። የእግዚአብሔርን ቃል አንድ ስፍራ እናነባለን። ትንቢተ ኤርምያስ ምዕራፍ 1 ላይ ያለውን ሀሳብ ነው ዛሬ መናገር የምፈልገው። ትንቢተ ኤርምያስ ምዕራፍ 1 ከቁጥር 4 ጀምረን እናነብና በዚህ ቃል ውስጥ ያለውን ሀሳብ እንደ ርዕስ አድርጌ እናገርና በዚህ ቃል ውስጥ ያለውን ሀሳብ እናያለን። ሁላችን ትንቢተ ኤርምያስ ምዕራፍ 1ን ቁጥር 4 ጀምረን እናነባለን። መጽሐፍ ቅዱስ የያዘን ሁላችን እናነባለንና በመንፈስ ሆነን የእግዚአብሔርን ቃል እግዚአብሔር ይናገረናል። በዚህ ቃል ውስጥ ያለውን በረከት ለሁላችን እግዚአብሔር ያደርግልናል። ክብር ለኢየሱስ ይሁን። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። በሆድህ ሳልሠራህ አውቄሃለሁ፣ ከማኅፀን ሳትወጣ ቀድሼሃለሁ፣ ለአሕዛብ ነቢይ አድርጌሃለሁ። እኔም ወዮ ጌታ እግዚአብሔር፣ እነሆ ብላቴና ነኝና እናገር ዘንድ አላውቅም አልሁ። እግዚአብሔር ግን እንዲህ አለኝ፣ ወደምሰድድህ ሁሉ ዘንድ ትሄዳለህና የሚያዝህንም ሁሉ ትናገራለህና ብላቴና ነኝ አትበል። እኔ አድንህ ዘንድ ካንተ ጋር ነኝና ከፊታቸው አትፍራ ይላል እግዚአብሔር። እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ፣ እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በነገሥታት ላይ ዛሬ አድርጌአለሁ አለኝ። ክብር ለአምላካችን ለእግዚአብሔር ይሁን። ከዚህ ካነበብኩት ቃል ሀሳብ ላይ ነው የምናገረውና ወደ ሌላ ሀሳብ ብዙም አልገባም። ግን ደስ የሚለኝ ነገር የሆነ የቆየ ስር የሰደደ የጠላት ስራ እኔ እየጸለይኩ ሲፈርስ አይቻለሁ። ታውቃላችሁ፣ ስር የሰደደ በጣም ጠልቆ የገባ፣ በጣም ጠልቆ የገባ ነገር እግዚአብሔር መንፈስ የሆነ ሲያፈርስ አይቻለሁ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ታውቃላችሁ፣ በዚህ ባነበብኩት ቃል ላይ፣ ለኤርምያስ በተናገረው ቃል ላይ እግዚአብሔር ቀድሞ የጀመረው ቁጥር 4 ጀምሮ በሆድህ ሳልሰራ አውቄአለሁ ይላል። ቀድሜ ነው እውቀቱ ያለኝ፣ የቀደስኩ ቀድሞ ነው ይላል። ቀድሜ ነው በአንተ ላይ ስራ የጀመርኩት፣ እቅዱ የወጣው ፕላኑ የተዘረጋው ከድሮ ነው ይላል። ዛሬ አይደለም፣ አዲስ ነገር አይደለም። የምናገር ነገር ነቢይ ያደረግኩት ቀድሞ ነው። ይሄ ከማህፀን ጀምሮ የሚለውን ቃል እያሰብኩኝ ገላትያ ምዕራፍ 1 ላይ ሐዋርያው ጳውሎስ ያለበት ቃል ትዝ ይለኛል። እሱ ቃል ምን ይላል? እሱ አሳዳጅ ነበር። ብዙ ቆይቶ ነው እንግዲህ ወደ አገልግሎቱ የመጣው። ግን ይላል በእናቴ ማህፀን ሳለሁ ይላል ለየኝ ይላል። በእናቴ ማህፀን ሳለሁ ነው የለየኝ ይላል። ሰውየው ሲያሳድድ ቆይቷል። ቤተ ክርስቲያንን ሲያፈርስ ቆይቷል። ብዙ ነገር ሲያደርግ ቆይቷል። ግን ጥሪዬ መገለጡ ነው እንጂ ያኔ የመጣው እኔ የተጠራሁት በእናቴ ማህፀን ሳለሁ ነው እግዚአብሔር የጠራኝ ይልና ይናገራል። ለካ የእግዚአብሔር ነገር ልክ እንደተጠራን እንዲሁ ቦግ አይልም። ጊዜ ይወስዳል። የሚገለጥበትና የምንጠራበት ጊዜ ብዙ ነው ብዬ በዚህ በማህፀን ሳለሁ ነው እቅድ ፕላን አውጥቼ ነው። ዝም ብዬ አልመጣውም። ዝም ብዬ በቃ እንዲሁ ዙ ብዬ አልመጣውም። አቅጄ ፕላን አድርጌ ፈጥሬ ቀድሞ አቅጄ ፕሮግራም አውጥቼ ነው ባንተ ላይ ይህንን አገልግሎት ያመጣሁት ብሎ እግዚአብሔር ለኤርምያስ ይናገራል። ልንገራችሁ ወገኖቼ፣ የእግዚአብሔር ነገር በእኛ ላይ ሲጀምር አዲስ ይሆንብናል እንጂ እግዚአብሔር በፕሮግራም በፕላን አቅዶ ፕላን አውጥቶ ቀድሞ ሰርቶ አሳድጎ እቅዱን ሲፈጽም ነው እኛ ጋር አዲስ የሚሆነው። እርሱ ሰርቶ የጨረሰው ለካ ድሮ ነው። እኔም በጣም የገረመኝ ለካ የእኛም እድገት፣ የእኛም ሕይወት፣ የእኛም አገልግሎት፣ የእኛም ኑሮ ዝም ብሎ እንደ አጋጣሚ ቦግ ያለ ነገር አይደለም።
እኛ ብዙ ነገር ውስጥ ገብተን ልንወጣ እንችላለን። ብዙ መንገድ ልንጓዝ እንችላለን። ብዙ ነገር ውስጥ አሳልፈን ልንመጣ እንችላለን። ግን ወገኖቼ አለካ የእግዚአብሔር ነገር ቀድሞ ታቅዶ በፕሮግራም በፕላን ነው ወደኛ የደረሰው። ይህን ስላችሁ ምን ልል ፈልጌ መሰላችሁ? በሕይወታችን የሚገለጡ ነገሮች እንዲሁ የመጡ አይደሉም። እንዲሁ ዝም ብሎ ቦግ ያሉም አይደሉም። እንዲሁ የሆኑ አይደለም። በእግዚአብሔር እቅድ፣ በእግዚአብሔር ፕሮግራም፣ በእግዚአብሔር ፕላን፣ በእግዚአብሔር ይደረግ ተብሎ ቀድሞ የመጡ ነገሮች ናቸው። በጣም ክቡር ነገሮች ናቸው። በእቅድ የተሰሩ ናቸው። በፕሮግራም የተሰሩ ናቸው። እንዲሁ በቀልድ የሆኑ አይደሉም። ለምን እንዲህ ያልክ ብላችሁ ብትጠይቁኝ ይህን ቃል እያጠናው ለካ እኔ ጋር የመጣ ነገር ዝም ብሎ በጣም ስለሚጸልይ በእንትን ስለሚጸልይ ዝም ብሎ የወጣ ነገር አይደለም። በፕሮግራም ለስራ ለማዳን ለአንድ ነገር ለማዳን አንድን ነገር ለመታደግ ለጊዜው ለሚመጣው ችግር ሰዎችን ለመታደግ አቅዶ እግዚአብሔር የጨመረው ጉዳይ እንጂ ዝም ብሎ አይደለም ብዬ በራሴ ተረድቼ እኔ ማክበር ነው የጀመርኩት። በእናንተም ውስጥ ያለው እግዚአብሔራዊ እቅድ ክቡር ነው። በእቅድ የተሰራ ነው። በፕሮግራም ነው የመጣው። በጣም እንድታከብሩት፣ ጊዜ እንድትሰጡት፣ በቃ የእግዚአብሔር እንቁ ነገር አድርጋችሁ እንድትወዱት፣ በጣም እንድታንከባክቡት፣ እግዚአብሔር የሰራ ነገር እንደሆነ እንዲገባችሁ፣ ለእኔ እንዲገባኝ እንዲገባችሁ ይሄን ለመናገር ፈልጌ ነው። እኔ በጣም መናገር የፈለግኩት ግን ነቢዩ ጥሪ ላይ ሳይሆን ነቢዩ ከዛ ጥሪውን እግዚአብሔር ከተናገረ በኋላ ቁጥር 10 ላይ ወደ ታች እግዚአብሔር ያመጣበትን መፍትሄ ሀሳብ ላይ ነው እኔ ዛሬ የምናገረው። አንተ ነቢይ ነኝ እንዲህ ነህ ካለ በኋላ ጠርቼ ያለው ቀድሼ ያለው ካለ በኋላ ነቢዩ ደግሞ እኔ እኮ ብላቴና ነኝ አልችልም ስልም እኔ ካንተ ጋር እሆናለሁ ብሎ ካለ በኋላ ከታች ግን ምን ይላል መሰላችሁ? ታች ቁጥር 10 ቁጥር 9 ላይ ምን ይላል? እግዚአብሔርም እጁን ዘርግቶ አፌን ዳሰሰ ይላል። አሁን ለመጣልህ እቅድ፣ ለመጣልህ ፕሮግራም፣ ላመጣሁት ጥሪ፣ ላመጣሁት መልእክት እንዲሁ ዝም ብለህ አትገባም። እጁን ዘርግቶ ምን አደረገ? ዳሰሰ ይላል። ይህ በእግዚአብሔር እጅ መዳሰስ ቀላል አይደለም። ዳሰሰኝ ይላል። ብዙ ቦታ የእግዚአብሔር እጅ የነካቸው ሰዎች የእግዚአብሔር እጅ የዳሰሰባቸው አንደበታቸውን ይላል። ኢሳያስም ይናገራል ምዕራፍ 6 ላይ ነካ፣ ከናፍርቶችን ነካ ይልና ኃጢአቴ ተወገደልኝ ተሰራየችልህ ይላል። ለካ የቆየ በሰውዬ ላይ የቆየ እርግማን እንዲወገድ መነካቱ አስፈላጊ ነበር። ለዚህ ሰው ደግሞ የመልእክተኛነት ሕይወት እንዲቀጥል በትክክለኛ አሰራር የእግዚአብሔርን ሐሳብ እንዲያስቀጥል በእግዚአብሔር እጅ ከናፍርቶቹ መዳሰስ አስፈላጊ ነበር። ልንገራችሁ፣ እግዚአብሔር ለመልካም ነገር ጠርቶን ከቦን ጀምሮ እግዚአብሔር ቀብቶን ቀድሶን ደካሞች ሆነን በብዙ ድካም ከተያዘን የእግዚአብሔር እጅ ትመጣና ትነከናለች። አምን በሉ ትንከን። እግዚአብሔር የሚነካ አምላክ ነው። ሩቅ ሆኖ በቃ ስራ በሰራኸው በቻልከው አድርግ ጉዳይ ነው አይልም። ድካማችንን ከላያችን ላይ የሚያነሳ፣ ቀንበራችንን ከህይወታችን ላይ የሚሰብር፣ የቆየብንን የማይመች ማንነትን የሚለውጥ እጅ አለችው። አሜን። በኢየሱስም እጁ ትምጣ። ነካች፣ ዳሰሰኝ ይላል። መዳሰስ ታውቃላችሁ። እኔ በጣም የሚገርመኝ እግዚአብሔር ስለ እጁ ብዙ ቦታ ይናገራል። ይሄ ዘጸአት ምዕራፍ 6 ላይ ልክ ሙሴ ሲቸገር የመጀመሪያ ትንቢት ተናግሮ ፈርዖን በጣም ከባድ ነገር ሆኖ አቅሙን ጨምሮ ስነሳ እስራኤል ሲጨነቁ ጨው ልታስቸግረኝ ነው እንደ የመጣው ስል እግዚአብሔር እንዲህ አለ፣ በጸናች እጄ ይለቃቸዋል። ይሄ ሌላ ሀሳብ ቢሆንም ለካ እጁ ጠላት ሲያስቸግርም ትመጣለች፣ ድካም ሲያስቸግርም ትመጣለች፣ ጉድለት ስኖረንም እጅ ትመጣለች፣ ጠላት ሲዋገንም እጅ ትመጣለች። ከዛ በኋላ በጸናች እጄ ይለቃቸዋል ይላል። ቀጥሎ ደግሞ በተዘረጋች ክንዴና በታላቅ ፍርድ ይለቃቸዋል ይላል። የተዘረጋች ክንድና በፍርዴ ሁሉ ይለቃቸዋል ይላል።
ከዛ በኋላ በምዕራፍ 6 ቀጥሎ እስከ 10 ድረስ እግዚአብሔር ያመጣበት የተአምራት ምልክት ታያላችሁ። ለካ በእጁ ውስጥ የተአምራት አቅም አለ። የእግዚአብሔር ክንድ አለ። የሚሰራ መንፈስ አለ። የቅባት ጉልበት አለ። የጸጋ ስልጣን አለ። በጌታ በኢየሱስም እጁ ይንካችሁ። ቀኝ እጃችሁን ዘርጉ ወገኖች፣ ልባርካችሁ። ቀኝ እጁ በኢየሱስ ስም የሚቀባ፣ ኃይል የሚሰጥ፣ ልዩ ሰው የሚያደርግ፣ ከቆየንበት ነገር የሚያወጣ፣ ከድካም የሚያወጣ የእግዚአብሔር እጅ ትንካችሁ። ቅዱስ እጁ ትንካችሁ። የምትቀባ እጅ ትንካችሁ። ከድካም፣ ከስንፍና፣ ከስልችት፣ ከተለያየ ድካም በኢየሱስም ነጥቃ ታውጣችሁ። በጣም የሚገርም ነው። እጁ አንድ ነገር ነው። ቀጥሎ ደግሞ እግዚአብሔር እነሆ ይላል። ቀጥሎ እግዚአብሔር ቀጥሎ እኮ እጁ ነክታለች በቃ አልቋል አላለም። ሌላ መፍትሄ ደግሞ ያዘጋጅለታል። ምን የሚል? እነሆ ቃልን በአፍህ ውስጥ አኑሬአለሁ። አሁን ስብከቴን በዚህ ቃል ላይ ነው በጣም ብዙ መናገር የምፈልገው። ምን አድርጌያለሁ? ቃልን በአፍህ ውስጥ አኑሬአለሁ ይልና ቀጥሎ ምን ይላል መሰላችሁ? ትነቅልና ታፈርስ ዘንድ። ክብር ለኢየሱስ ይሁን። እንግዲህ ቃል መጥቷል። ከቃል በኋላ ደግሞ ስራ መጥቷል፣ አሰራር መጥቷል። ምን የሚል? አንደኛ ትነቅላለህ፣ ሁለተኛስ ታፈርሳለህ፣ ሶስተኛስ ታጠፋለህ፣ አራተኛስ ትገለብጣለህ፣ አምስተኛስ ትሰራለህ፣ ስድስተኛ ደግሞ ትተክላለህ ይላል። ሶስቱ አራቱ ከፍርድ ጋር የተያያዙ መልእክቶች ናቸው። ሁለቱ ደግሞ ከታድሶ ጋር የተገናኙ መልእክቶች ናቸው። ስድስት ሀሳቦች ናቸው። መንቀል፣ ማፍረስ፣ ማጥፋት፣ መገልበጥ ከፍርድ ጋር የተገናኙ ናቸው። ሁለቱ ደግሞ መስራት እና መትከል ከታድሶ፣ ከማስተካከል ጋር፣ ከማደስ ጋር፣ ከማበጃጃት ጋር፣ ትክክለኛ ከማድረግ ጋር የሚሄዱ ነገሮች ናቸው። ዛሬ ወገኖች ልል የሚፈልገው፣ በጣም መናገር የፈለኩት በዚህ ቃል ሀሳብ ላይ ነው። እግዚአብሔር ደክሜያለሁ አቅም ለሌለው፣ በቃ እኔ ብላቴና ነኝ ለሚል ሰው አንደኛ መዳሰስ አመጣ፣ ሁለተኛስ ቃል ጨመረበት። ክብር ለኢየሱስ ይሁን። ስለ እግዚአብሔር ቃል አጨብጭቡና ክብር ስጡ። ቃል፣ ቃል ወገኖች ልንገራችሁ፣ እግዚአብሔር ቃል ጨመረበት። ቃል ምን ያደርጋል? ይነቅላል። ቃል ምን ያደርጋል? ይነቅላል። በሉ ወገኖች፣ በጣም የሚገርመኝ የሚነቀል ነገር ምን አይነት ነገር ይመስላችኋል? የሚነቀል ነገር ስር የሰደደ ነገር፣ በጣም ጠልቆ የገባ። የሚነቀል ነገር ቀላል በቀላል ነገር እንዲሁ በቃ ነቅያለሁ ብትሉ እሺ አይልም። እኔ አሁን ያው ገጠርም ስለተወለድኩ ግብርናም ስለሰራሁ አውቃለሁ። አሁን ዛፍ እንደ ዛፍ የሆነ ነገር ዝም ብላችሁ ተነቀል አይልም፣ እሺ አይልም። የሚነቀል ነገር ምን ይፈልጋል? መቆፈር ይፈልጋል። መቆፈር ይፈልጋል። በጣም ቁፋሮ ይጠይቃል። ስራ ይፈልጋል። እና ቃሉ ሲናገር ደግሞ በቃሉ ላይ ዕብራውያን ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል የሚሰራ ይልና ልብንም ይልና ኩላሊትንም ይመረምራል ካለ በኋላ ውስጥ ያለውን ሀሳብ መንቀል እንደሚችል ይናገራል። ክብር ለኢየሱስ ይሁን። ቢኒ እስቲ ምዕራፍ 4 ቁጥር 12ን አንብብልኝ። በጣም ደስ ይላልና ዛሬ የሆነ ነገር ይነቀላል። እኔ በጣም ነው የሚሰማኝ የቆየ ነገር፣ የስር የሰደደ ነገር በምን ይነቀላል ብባል በኃይለኛ በሚቆፍር ነገር ነው የሚነቀል። ታውቃላችሁ፣ ይሄ የተተከለ አሁን ውጭ ላይ ያለውን ዛፍ ዝም ብላችሁ ሄዳችሁ በቃ እንግዲህ ነቅያለሁ ብላችሁ በእጅ ብትሞክሩ እሺ አይልም። ለዛ ነገር ምን ያስፈልጋል ቢባል የሆነ ቆፍሮ የሚገባ፣ ውስጥ ጠልቆ የሚገባ አቅም ያስፈልጋል። ቢኒ ያነብልና ይህችን ሀሳብ ትንሽ።
በጌታ በኢየሱስ ስም አነበዋለሁ። እንደዚህ ይላል፣ የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ነፍስንና መንፈስን ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል።
አሜን። የሚገርም በዚህ ጊዜ ጠልቆ የሚገባ፣ መቆፈር የሚችል፣ ከውስጥ ያለውን ነቅሎ ማውጣት የሚችል ምንድን ነው? ቃሉ ነው። ስለዚህ ነው ጢሞቴዎስን ሲናገር ጳውሎስ ከአሮጊቶች ተረት ተጠንቀቂ። በጣም የበረታ ችግር ባለበት፣ የቆየ ሁኔታ ባለበት ስፍራ ላይ ተረት ተረት ማውራት ለውጥ አያመጣም። የሆነ ሰፈር ነገር ማውራት ለውጥ አያመጣም። ምንድን ነው ለውጥ የሚያመጣው? ኃይለኛ መስራት የሚችል፣ ጠልቆ መግባት የሚችል፣ ውስጥ ገብቶ ቦርብሮ ማውጣት የሚችል አቅም ያለ መሳሪያ ነው የሚያስፈልገው። እንግዲህ እኔ ስላችሁ የሆነ መሳሪያ ትዝ አይበላችሁ። የእግዚአብሔር ቃል የሚሰራ ነው። ጠልቆ የሚገባ፣ ልብ ውስጥ ያለውን የሚያውቅ፣ ርቆ የተቀመጠውን ነቅሎ የሚያወጣ ምንድን ነው የሚባል? ቃሉ ነው። እኔ በፊታችን ኃይለኛ ክብር ይታየኛል፣ አቅም ይታየኛል፣ ጉልበት ያለው አሰራር ይታየኛል፣ ኃይለኛ ስልጣን ይታየኛል፣ ኃይለኛ ቅባት ይታየኛል። እንዴ ኃይለኛ ቅባት ምን አይነት ነው ብላችሁ ብትጠይቁኝ የእግዚአብሔር ቃል ነው። በጣም የሚገርማችሁ ሰይጣን ሲሸውደን ቃሉን ተውና ተረታ ተረት ጋር በርታ ይለናል። ሸንጋይ ስለሆነ መጽሐፍ ቅዱስ የሰይጣንን ሽንገላ ትቃወሙ ዘንድ እንዲቻላችሁ ይላል። እኔ የሰይጣን ሽንገላ አንዱ ቃሉን ትቶ ሌላ ነገር ላይ ትጋት እንዲያደርጉ ማድረግ ነው ብያለሁ። በቃ ልንገራችሁ፣ የእኛ ሀገር ችግር፣ የእኛ ሀገር ነገር ስራ አለው። በጣም ስራ አለው። ሚነቅል አቅም ይፈልጋል። እግዚአብሔር የቃሉን ጉልበት ይስጠን። እግዚአብሔር የቃሉን አገልግሎት ይስጠን። እግዚአብሔር የቃሉን ሙላት ይሙላብን። ነግራችኋለሁ ወገኖቼ፣ በጣም የሚገርመኝ የእግዚአብሔር ቃል ጠልቆ የሚገባ፣ የሚመረምር፣ ውስጥ ያለውን ለይቶ የሚያወጣ፣ ስር የሰደደውን ነገር ነቃቅሎ ሌላ ሰው ማድረግ የሚችል አቅሙ የበረታ የእግዚአብሔር ቃል ብቻ ነው። ለቃሉ ውስጥ አጨብጭቡና ክብር ስጡ ወገኖች። ለመንቀል ቃል ነው። ለመንቀል ቃል ነው የሚያስፈልገው። የቆየ ነገር ነቅሎ ለማውጣት፣ የቆየ ታሪክ የያዘ ነገር ነቃቅሎ ለማውጣት ሌላ ተረታ ተረት አያስፈልግም። ቃሉ ኃይለኛ ነው። ቃሉ ጉልበታም ነው። ቃሉ ሰይፍ ነው። ቃሉ ጉልበት አለው። ቃሉ ኃይለኛ ነው። ቃል የሚያስት አጋንንት ይመታ። ቃል የሚሰውር ዘንዶ ይወጋ። ከቃል ውጭ የሚያስኬድ መንፈስ ይውደቅ። አሜን በሉ፣ ይመታ፣ ባለበት ይቀጥቀጥ። የእግዚአብሔር ቃል ኃይለኛ ነው የሚል ሰው አሜን ይበል። ቀጥሎ ያለውን ቃል ልንገራችሁ። ምን ይላል መሰላችሁ? ታፈርስ ዘንድ ታውቃላችሁ፣ የሚፈርስ ነገር ግንባታ ያለ ነገር ነው። የሚፈርስ ነገር ግንባታ አለው። የሚፈርስ ነገር ግንባታ አለው። ግንባታ ስላችሁ ጠጠር ገብቶበታል፣ ሲሚንቶ ገብቶበታል። አሁን ይህንን ነገር ዝም ብላችሁ በእጅ በጣም እንዲህ የምታደርጉት የምትቦጫጭቁት አይፈርስም። የተገነባ ነገር ነው። የሚፈርስ ነገር የተገነባ ነገር ነው። በጌታ ወገኖች ልንገራችሁ፣ ቃሉ ሲናገር በሌላ ቦታ ደግሞ ቃሉ ምን እንደሆነ ይናገራል። ቃሉ መዶሻ ነው። ኤርምያስ ምዕራፍ 23 ቁጥር 29 ላይ ቃሉ ምን እንደሆነ ይናገራል መሰላችሁ? ቃሉ መዶሻ ነው። ይችንም ያንብብ እንደ በጣም ባላስቸግር ቢንዬ፣ ቃሉ መዶሻ ነው። ቃል መቀጥቀጥ ማፈራረስ የሚችልበት አቅም አለው። ከቃል በላይ ጉልበት ያለው መሳሪያ የለም። ቃል ጉልበት አለው። ቢኒ ያነብና
በውኑ ቃሌ እንደ እሳት ድንጋዩንም እንደሚያደቅ መዶሻ አይደለችምን? ይላል እግዚአብሔር።
በቃ ተባረክ። ድንጋይንም እንደሚያደቅ ምን አይደለምን? መዶሻ አይደለምን? የሚፈርስ ነገር ግንባታ አለው፣ የተገነባ ነው። ይሁን ብዙ ነገር የገባበት ነው። ቃሌ ድንጋይንም እንደሚያፈርስ መዶሻ ነው። በጣም አስተውለን እንድንሰማ እፈልጋለሁ። የብዙዎቻችን ችግር በጣም በጣም የተገነባ ነው። ቅርብ ጊዜ የመጣ አይደለም። ቅርብ ዘመን የተወለደ አይደለም። የቆየ ነው። በጣም ብዙዎቻችን የኔ ነገር ለምንድን ነው የማይለወጠው ልንል እንችላለን። ዛሬ ይህን ቃል ሳነብ በውስጤ መንፈስ ቅዱስ እንደሞላኝ ቃሉ ነው የሚያፈርሰው ብሎኛል። ከባድ ነገር ቃሌ ነው የሚያፈርሰው ብሎኛል። የቆየ ነገር ቃሌ ነው የሚያፈርሰው ብሎኛል። የቆየ የችግር መሰረት የሚያናጋው የሰራዊት ጌታ የእግዚአብሔር ቃል ነው። ትውልድ የያዘ አለ እኮ ወገኖች፣ አንዳንድ ቦታ ትውልድ የያዘ፣ ቤተሰብ የያዘ ታውቃላችሁ። አባት ልጅ እየቆጠረ የቆየ ነገር ያለበት ቤት አለ፣ ያለበት ቤተሰብ አለ። እናትም እንዲህ ነበረች፣ አባትም እንዲህ ነበር ይባልና እየቆጠረ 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 የመጣ ችግር። እኔ ግን ልንገራችሁ፣ የእግዚአብሔር ቃል ያደቀዋል። ሃሌሉያ! የእግዚአብሔር ቃል መዶሻ ነው፣ ያደቀዋል። ዛሬ ምሽት አውጃለሁ። ቃሉ ከብዙዎቻችን ቤት የተመሰረተ፣ የቆየ፣ የጸና፣ የበረታ፣ የታገለን ነገር ያደቀዋል። ቀኝ እጆቻችሁን ዘርጉ። እኔ በጣም ይታየኛል። ሻላቬኒያስ በዛሬ ምሽት አውጃለሁ። የእግዚአብሔር ቃል የማይደቅ ነገር ያደቃል። ድንጋይ የሆነ ነገር ያደቃል። እንደ አገር የተያያዘ ነገር ያደቃል። እንደ ሕዝብ የተያያዘ ነገር ያደቃል። እንደ ሰፈር የተያያዘ ነገር ያደቃል። እንደ ኑሮ የተያያዘ ነገር ያደቃል። መውጣት የከለከለ ጥልፍልፍ ያደረገ ነገር ያደቃል። ይህን ስንናገር ከብዙዎቻችን ቤት የቆየ ችግር ደቀቀ። ሃሌሉያ! ቃሉ ኃይለኛ ነው የሚል ሰው አሜን ይበል። ለእግዚአብሔር ቃል ክብር ስጡ ወገኖቼ፣ ለእግዚአብሔር ቃል ክብር ስጡ። በጣም ልንገራችሁ፣ ሰይጣን ቅድም ብያችኋለሁ፣ ለማሳሳት ሲፈልግ ይህን ቃል ተውና ብላይ በሌላ በሌላ ልፋበት ይላል። ዛሬ በጌታ ልንገራችሁ፣ ተረጋግቶ ወደ እግዚአብሔር ቃል መግባት ትልቅ ክብር ውስጥ ያደርሳል። ልንገራችሁ፣ ስለፈጠነን መድረስ ቢሆን ብዙ ነገር ውስጥ መድረስ እንችል ነበር። ብዙ ስለተሯሯጠን አንሰበስብም። ብዙ ስላደረገንም አናሸንፍም። የእግዚአብሔር ቃል መዶሻ ነው። የጸና የበረታ ነገር ያደቃል። እኔ በእውነት እላችኋለሁ፣ ብዙ ጸልያችሁ የኔ ጉዳይ ከብዷል ብላችሁ የመጣችሁ ሰዎች እንዳላችሁ እኔ ቤቴ ሲጸልይ አይቻለሁ። የአምላክ መንፈስ እንዲህ ብሎኛል። ከብዙዎች ቤት የቆየ ነገር የሚመተበት የቃልን ጉልበት ወደ ውስጣቸው፣ ወደ ልቦናቸው፣ ወደ ቤታቸው አስገባለሁ ብሎኛል። ዛሬ አሜን ስትሉ ይሁንላችሁ።
ብዙዎች እጅ ጭኗችሁ፣ መልእክት ተናግሯችሁ፣ የሆነ ነገር ብሏችሁ እምቢ ያለ ነገር በእግዚአብሔር ቃል ጉልበት እየደቀቀ ይፈርሳል። የእግዚአብሔር መንፈስ በውስጤ እንዲሞላኝ ይላችኋል። ከዛሬ ቀን ጀምራችሁ፣ ከዚህ ምሽት ጀምራችሁ የእግዚአብሔርን ቃል በአክብሮት ስታደርጉ፣ የእግዚአብሔርን ቃል ስፍራ ሰጥታችሁ ስታረጉ፣ የእግዚአብሔር ቃል ያደቃል ብላችሁ ስታነቡ፣ አምላኬ በመንፈሱ ኃይል ነቢይ ሳይኖር፣ የሆነ ሰው ሳይኖር፣ የሆነ የተቀባ ሰው ሳይኖር፣ ማንም ሳይኖር ብቻውን ቀንበር ይሰብራል። ቃሉ ኃይለኛ ነው። ቃል ያደቃል። ልንገራችሁ ግን እሺ፣ ቃል ያላደቀቀውን ሰይጣን ምንም አያደቀውም። ቃል ያላፈረሰውን ነገር ምንም አያፈርሰው። የመጨረሻ ዋስትና፣ የመጨረሻ አቅም፣ የእግዚአብሔር አቅም ቃሉ ነው። ቃሉ ነው። የሚገርም ነው። ከዛ በኋላ ቃሉን ስናገር ሶስተኛ ደግሞ ምን ይላል መሰላችሁ? ታጠፋው ዘንድ ይላል። ድሮ እኔ ልጅ እያለሁ እኛ ከብት እየጠበቅን እባብ እንገላለን። የገጠር ልጅ ስለሆንኩኝ እኔ እባብ እገላለሁ እና እባብ ከገደለን በኋላ እዛው ጥለን አንሄድም። እዛው ጥለን ከሄደን ምን ይሆናል መሰላችሁ? አፈር ልሶ ይነሳል። አፈር ልሶ ይነሳል። እንግዲህ አባቶቻችን እንዲህ ስላሉ እንግዲህ እኔ ስነሳ አላየሁም፣ ግን ስለዚህ ምን ማድረግ አለብህ ይባላል መሰላችሁ? ለእኛ የመከሩን ከገደልኮ በኋላ የሆነ አጥር ላይ ስቀለው ይባላል። ለምን ቢባል ወይ የሆነ ነገር ይዞት ይሄዳል፣ ወይ እዛው ይደርቃል። ምን ይደረግ ስቀለው ይባላል። በቃ ስለዚህ እኛ እንገለውና ከፍ አድርገን እንሰቅላለን። ከዛ ወይ የሆነ ነገር መጥቶ ይወስዶት ይበላዋል፣ ወይ እዛ ድቅቅ ድርቅ ብሎ ይቀራል። አምራችሁ ቃል ያጠፋል። አምራችሁ ጳውሎስ አሳዳጅ ነበር። በደመስቆ መንገድ ከተለወጠ በኋላ አሳዳጅነቱን ድራሽ ነው ያጣው። ምንድነው የሆነው? ያሳድድ የነበረው ሰውዬ ለክርስቶስ ሞትለታለሁ አለ። አቤት ቃል! የገባው ቃል ስለሆነ ሰውየው ተይዞ ቀረ። ሲናገር ራሱ ከስጋና ከደም ጋር አልተማከርኩም፣ በቃ ጨርሼ ወጣሁ ይላል። በጌታ እንዴት እንትን ብልም ትንሽ ምሳሌው ብዙ ባይገባችሁም እያስተካከላችሁ ተቀበሉ። ግን ልንገራችሁ፣ መጥፋት አለበት። ክርስትና ሕይወት ውስጥ ነገሮች ቀድሞ ቀድሞ የነበሩ እንዲህ ከቀጠሉ ቃል አልገባም። ቃል ከገባ ያጠፋል። ድሮ ችግር ፈጣሪ ሰውዬ church መጥቶ ችግር ከፈጠረ ሰውዬ ውስጥ ቃል አልገባም። ምንድነው መደረግ ያለበት? እንደገና አንበርክኮም ቢሆን እንደምንም አድርጎ ቢሆን ሰውዬ ውስጥ ቃል ማስገባት ነው። በኢየሱስ ስም። እንዲህ ታውቃላችሁ፣ ድሮ ባቄላ ሲቀቀል አንዳንድ ባቄላ ይበስልና አንዳንዱ ቅልጭ ብሎ ቁጭ ይላል። እንግዲህ ይሄ ባቄላ ለምንድን ነው የማይገባበት? ምንም አይገባበት ያልተለወጠ ባቄላ ነው። አንዳንዱ በቃ ፍርስርስ ብሎ፣ አንዳንዱ ጸጥ እንዳለ ይቀመጣል። እሳት ያልገባው ነው። እኔ ደግሞ ልንገራችሁ፣ እኛም ውስጥ ቃል ያልገባ ማንነት አለ። ቃል ያልገባ ማንነት ስጋዊነትን ይገልጣል፣ ዓለማዊነትን ይገልጣል፣ ቀድሞ የነበረ ማንነት ይገልጣል። ቃል የገባ ማንነት ደግሞ የተለወጠ ህይወት ይጀምራል። ሃሌሉያ! እኔ ቃል ይለውጣል የሚል ሰው፣ ቃል በህይወቴ ላይ በቃ የድሮውን ነገር ያስረሳል የሚል ሰው አሜን ይበል። በጣም በጣም እኔ በተወለድኩበት አገሬ ራሱ እኔ ቃል የለወጣቸውን ሰዎች አይቻለሁ፣ ደግሞ ያልተለወጡትንም አይቻለሁ። አንድ church ውስጥ እንደ ዶሮ ቁልጭ ብሎ የተቀመጡት እንደ ዶሮ፣ በቃ እንደ ዶሮ ግን ልንገራችሁ ደግሞ ልክ የጌታን ነገር ሲቀበሉ በቃ ፍርስርስ ብሎ የተለወጡ ሰዎች እንዴት እንደሚያሳርፉ፣ አቤት ሲዘምሩ ሲጸልዩ አብሯችሁ ሲሆኑ መንፈስ ነው የሚያገኛችሁ፣ ቅባት ነው የሚያገኛችሁ፣ መንፈስ ቅዱስ ነው የምትሞሉት። ልክ ማርያም እንትና ጋር ስትሄድ መንፈስ ቅዱስ እንደተሞላች። ኧረ በጌታ በጌታ ያልጠፋ ስጋዊ ማንነት ይጥፋ፣ ያልተለወጠ ህይወት ይለወጥ። ቃል ክፋትን ያጠፋል፣ መርገምን ያጠፋል፣ መጥፎ ማንነትን ያጠፋል፣ መልካም ማንነትን ይተካል። እኔ በጣም ነው የሚገርመኝ፣ ጳውሎስ ሲያፈርስ የነበረው ሰውዬ ደግሞ ሲመለስ እየሰራ መጣ። ሲሄድ ሲያፈርስ ነበር፣ ሲመለስስ ሲሰራ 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 ሲሰራ። መጀመሪያ ኢየሱስ የሚባለው ነገር እየጠላ ሄደው ሲመለስ ደግሞ ኢየሱስ ጌታ ነው ያለ የትንሣኤውን ወንጌል እየሰበከ መጣ። በጌታ በኢየሱስ ስም ከዚህ ስትወጡ ልዩ ክብር ያግኛችሁ፣ ልዩ ቅባት ያግኛችሁ፣ ልዩ አቅም ያግኛችሁ፣ ልዩ ጥበብ ያግኛችሁ። ቃል ክፉን ያጠፋል፣ መልካሙንስ ያመጣል። የሌለ ነገር ያመጣል። እኔ የእግዚአብሔርን ቃል በጣም የሚያደንቀው ድሮ እኔ ልጅ እያለሁ ትንሽ ጊዜ ጸልያለሁ። ከዛ በኋላ ቃል አነባለሁና አንድ ቀን ሐዋርያ ኢሳያስ ምዕራፍ 43ን እያነበብኩ እነሆ አዲስ ነገር አደርጋለሁ እሱም አሁን ይበቅላል የሚለውን ቃል ሲያነብ፣ ያኔ ቃለ ሕይወት church ነበርኩና ቃለ ሕይወት ላይ በሊሳን መናገር አይቻልም እና እልል ማለት አይቻልም እና ማንም አይሰጠኝም። ብቻዬን ቁጭ ብዬ ቃሉን እያነበብኩ ሊሳን መጣ፣ ቅባት የሆነ ለውጥ መጣ። የእግዚአብሔር ቃል ይለውጣል። ስለዚህ እኔ የእግዚአብሔርን ቃል ባለውለታዬ ነው የምለው። ቃል ያለወጠውን ማንነት ምንም አይለውጥም። ዛሬ ልንገራችሁ፣ ቃል ክፉን ያጠፋል፣ መልካምን ይዘራል። በኢየሱስም ክፉ ይጥፋ፣ መልካም ዘር ይዘረባችሁ። በኢየሱስም ክፉ ነገር ይጥፋ፣ መልካም ዘር ይዘረብን። በኢየሱስም ክፉ ነገር ይጥፋ፣ መልካም ዘር ይዘረብን። የስጋ ነገር ይጥፋ፣ የዓለም ነገር፣ የክፋት ነገር፣ የተንኮል ነገር፣ የአመፅ ነገር፣ የማይጠቅም ነገር፣ የሚጎዳ ነገር፣ ክፋትን የሚያመጣ ነገር፣ ተንኮል የሚያመጣ ነገር፣ ጸጋን የሚያበላሽ ነገር፣ መንፈስ የሚያጠፋ ነገር፣ እድገት የሚያበላሽ ነገር ይጥፋ። የሚያለመልም ነገር ይምጣ። የወንጌል ጉልበት ይምጣ። የእሳት ዘመን ይሁንልን። ተንኮል ይጥፋ፣ ክፋት ይጥፋ፣ አመፅ ይጥፋ፣ አለመታዘዝ ይጥፋ፣ ክፉ ምክር ሁሉ ይጥፋ። ታጠፋ ዘንድ ይልና ይቀጥልና ደግሞ ምን ይላል መሰላችሁ? ትገለብጥ ዘንድ። እንግዲህ ይህም ብዙ ባላብራራም እኔ መገልበጥ ማለት ቀድሞ የነበረውን ከታች አድርጎ ሌላ ምዕራፍ ማምጣት ብየዋለሁ። እንግዲህ በሌላ በሌላ ሊተረጎም ይችላል። እንዲሁ በቀላሉ እንግዲህ በጣም ነገራችሁ መገልበጥ ማለት ይሄ አሁን ይሄ ሲገለበጥ ምን ይሆናል መሰላችሁ? ሌላ መልክ ይኖረዋል። ቀድሞ ይሄ መልክ ካለ ሲገለበጥ ሌላ ይሆናል። እግዚአብሔር ክፉን ገልብጦ መልካም ያምጣልን። ክፉን ገልባጭ መልካም አምጪ ያርጋችሁ። ክፉን አጥፊ መልካም አምጪ ያርጋችሁ። ክፉን አጥፊ መልካም አምጪ ሰው ያርገን። ቃል ይገለብጣል ወገኖቼ። ቀጥሎ ደግሞ ቃሉ ይሰራል፣ ይሰራል፣ ይሰራል። የሚሰራ ነው፣ የሚሰራ ነው ማለት ደቀ መዝሙር ያደርጋል። በቃ ለውጥ ያመጣል። አዲስ ብርሃን በሕይወታችን ላይ እንዲበራ ያደርጋል። የእግዚአብሔር ቃል ኃይለኛ ነው። ቀጥሎ ደግሞ ይተክላል። የሌለውን ነገር መልካምን ነገር ይተክላል ይላል። ክብር ለኢየሱስ ይሆን። እግዚአብሔር ቃል ኃይለኛ ነው ይልና የመፍትሄ ቃል ያመጣል። ነቢዩን እግዚአብሔር ሲናገር ሲያገኘው ደካማ ነኝ ስል፣ አልችልም ስል፣ አቅም የለኝም ስል፣ እንዴት እሰራለሁ ስል፣ እንዴት አረጋለሁ ስል፣ እኔ ካንተ ጋር ነው ካለ በኋላ በውስጡ እጁን አምጥቶ አፉን ዳሰሰ ካለ በኋላ ቃል በአፉ ውስጥ አኖራለሁ። ሃሌሉያ። ዛሬም ወገኖች ልንገራችሁ፣ በፊታችን ኃይለኛ የስራ ዘመን አለ። የስራ ጊዜ አለ። የስራ መንገድ አለ። የስራ ራዕይ አለ። የስራ እቅድ አለ። የስራ ፕሮግራም አለ። ስለዚህ እግዚአብሔር ምንድን ነው ለሱ እያደረገ ያለው ባል እየጨመረበት ነው። ዛሬ እምላችኋለሁ፣ እግዚአብሔር ሰውን ሲያገኝ፣ ሰው ሲያስነሳ፣ የተቀባ ሰው ሲያስነሳ፣ የተልእኮ ሰው ሲያስነሳ፣ የሚሰራ ሰው ሲያስነሳ ቃል ነው የሚጨምረው። በጣም የሚገርመኝ ቃል መስራት ይችላል ወይ? በጣም ይሰራል። ሐዋርያ ሥራ ምዕራፍ 8 ላይ ያለችውን ሐሳብ አነብና ከዛ ወደ ጸሎት እንመራችሁና ብዙ አላቆያችሁም። ምዕራፍ 8 ላይ ያለውን ሐሳብ ልናገር። በጣም ስለ ቃሉ በረከትና ስለ ቃሉ ኃይል የምናገር ቃል አለና ይህን ቃል 8 ላይ ከቁጥር 4 ጀምሬ ላንብብ። የተበተኑትም ቃሉን እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ፣ ያደርጋትም የነበረውን ምልክት ባዩ ጊዜ የተናገረውን በአንድ ልብ አዳመጡ ካለ በኋላ ርኩሳን መናፍስት በታላቅ ድምፅ እየጮሁ ይወጡ ነበር። ፊልጶስ ቃል ክርስቶስ ይሰብካል። እርኩስ መንፈስ እየጮኸ ይወጣል። ቃል እርኩስ መንፈስ ያወጣል። አሜን ይውጣ። እየጮሁ ይወጡ ነበር ይልና ያ በቃ ከሰሙትም እርኩስ መንፈስ እየጮኸ ይወጣ ነበር ይላል። ከእግዚአብሔር ቃል ጉልበት የተነሳ እየወጡ ይወጡ ነበር። እርኩስ መንፈስም በቃሉ ድምፅ እየጮሁ ይወጡ ነበር። ብዙ ሰዎችም ይወጡ ነበር ካለ በኋላ ብዙ ሽባዎችም አንካሶችም ተፈወሱ። በዛም ከተማ ታላቅ ደስታ ሆነ። ሚገርም ነው። ሽባዎች ተፈወሱ፣ የታመሙ ዳኑ። ኃይለኛ የፈውስ ፕሮግራም ሆነ። ከተማው ተቀየረ። ታላቅ ደስታ ሆነ። ሃሌሉያ! ቃል ነው የሰበከው ፊልጶስ። ምንም አላደረገም፣ የሆነ ነገርም አላደረገም። ቃልና ክርስቶስ ተሰበከ። ቃልና ክርስቶስ ሲሰበክ እርኩሳን መናፍስቶች እየጮሁ ይወጣሉ። ይውጡ የሚል ሰው በደንብ አሜን ይበል። በታላቅ ኃይል እየጮሁ። ዛሬም እላለሁ የእግዚአብሔር ቃል ኃይለኛ ነው የሚል ሰው አሜን ይበል። እርኩስ መንፈስ ስለተጨነቀን ስለተጨናነቀን አይወጣም። ኢየሱስና ቃሉ ሲሰበክ ጮኾ ይወጣል። ዛሬ ምሽት አውጃለሁ፣ ቃሉ እርኩሳን መናፍስቶችን ከኢትዮጵያ ላይ ይመታል። እርኩሳን መናፍስቶችን ከካሳንቺስ ዙሪያ ይመታል። እርኩሳን መናፍስቶችን ከእያንዳንዱ ሰው ቤት ይመታል። እርኩሳን መናፍስትን ከአዲስ አበባ ከተማ ይነቅላል። ይነቀሉ የሚል ሰው በደንብ አሜን ይበል። በጣም የሚገርማችሁ በሰማርያ ከተማ ታላቅ ደስታ ሆነ። በጣም የሚገርም ነው። ቀጥሎ ደግሞ ቃሉ ላይ ምን ይላል መሰላችሁ? ቀጥሎ ምን ይላል መሰላችሁ? ስምዖን የሚሉትም አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆለ ሰማርያውያንን ወገኖች እያስገረመ ቀድሞ በዛ ከተማ ነበር። ከትናናሾችም ጀምሮ እስከ ታላላቆቹ ድረስ ታላቁ የእግዚአብሔር ኃይል ይህ ነው እያሉ ሁሉ ያዳምጡት ነበር። ከብዙ ዘመናትም ጀምሮ በጥንቆላ ስላስገረማቸው ያዳምጡት ነበር። ነገር ግን ስለ እግዚአብሔር መንግሥትና ስለ ክርስቶስ፣ ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስን ባመኑ ጊዜ ወንዶችም ሴቶችም ተጠመቁ። ስምዖንም ደግሞ ራሱ አመነ፣ ተጠምቆም ከፊልጶስ ጋር ይተባበር ነበር። የሚያደርጋትንም ምልክት ታላቅ ታምራትን ባየ ጊዜ ተገረመ። ሃሌሉያ! ቃል መጣ። ታላቁ የእግዚአብሔር ኃይል እኔ ነኝ የሚል፣ ከተማውን የከለለ ስምዖን በሚባል ሰውዬ፣ እሱም ደግሞ እኔ ታላቅ ነኝ ይላል። እነሱም ደግሞ ታላቁ የእግዚአብሔር ኃይል እየተባለ በሰማርያ ላይ ቁጭ ብለው በተቀመጠበት ስፍራ ፊልጶስ መጣና ሶስት ነገር አደረገ። አንደኛ ቃሉን ሰበከ፣ ሁለተኛ ክርስቶስን ሰበከ፣ ሶስተኛ የእግዚአብሔርን መንግስት ክርስቶስን ሰበከ። ሲሰብክ ምን ሆነ መሰላችሁ? ያ ታላቅ ኃይል፣ ታላቅ የእግዚአብሔር ኃይል እያለ የቆየ የስምዖን ውስጥ የሚሰራ የጥንቆላ መንፈስ ተሰበረ። ሃሌሉያ! ቃል ጥንቆላን ይሰብራል። የቆዩ ጣዖታትን ይደመስሳል። የሟርተኞችን ቤት ይወጋል። ስሙ ታላቅ ነው የሚል ሰው አሜን ይበል። ይመታል። ልንገራችሁ ወገኖቼ፣ የኢትዮጵያ ችግር ዝም ብሎ የመጣ አይደለም። ዝም ብሎ የተጠነሰሰ አይደለም። የቆየ የጥንቆላ ምስጢር አለበት። የቆየ የጥንቆላ ምስጢር አለበት። ምሽግ አለበት። ድግምት አለበት። ጣዖት አለበት። ሟርት አለበት። እኔ ግን ልንገራችሁ፣ ቃሉና ኢየሱስ ሲሰበክ፣ የእግዚአብሔር መንግስት ሲመጣ፣ የመንግስቱ ኃይል ሲሰበክ ይገለበጣል። ጃሎ ሀባቶ ዳንያስ ልንገራችሁ፣ የቆዩ ጣዖታት ከኢትዮጵያ ላይ ይወገዳሉ። የሚመጣው revival ኃይለኛ ነው። የሚመጣው አገልግሎት ኃይለኛ ነው። የሚመጣው ህዝብ ኃይለኛ ነው። የሚመጣው መንፈስ ኃይለኛ ነው። በደንብ እንድትሰሙኝ እፈልጋለሁ። የኢትዮጵያ ችግር መንፈሳዊ ነው፣ አጋንንታዊ ነው፣ ከጣዖት ጋር የተያያዘ ነው። ተጣብቆ የኖረ ነው። ሰሜን ላይ የቆየ ነው። ደቡብ ላይ የቆየ ነው። ምዕራብ ላይ የቆየ ነው። የሚመታ ታዲያ ምንድን ነው ብላችሁ ጠይቁኝ። ቃሉ ሲሰበክ፣ ኢየሱስ ሲሰበክ፣ መንግስቱ ሲሰበክ፣ ክርስቶስ ሲሰበክ ይገለባበጣል፣ ይገለባበጣል። አትፍሩ፣ አትፍሩ። የእኛ ሀገር ችግር እየጨመረ ነው የሚሄደው ብላችሁ የክፋት ቃላት አትናገሩ። የአምላክ መንፈስ የቆዩ አማልክቶችን የሚቀጣ ክብር አመጣለሁ ብሎኛል። ይውረድ የሚል ሰው አሜን ይበል። አትፍሩ፣ አትፍሩ። ጣዖት አለ ሀገራችን ላይ፣ ሟርት አለ ሀገራችን ላይ፣ ክፋት አለ ሀገራችን ላይ። ልንገራችሁ፣ ቃል ይሰበካል፣ ክርስቶስ ይሰበካል፣ መንግስቱ ይሰበካል፣ ይነቃቀላል። ጃሎ ቬኒ ቫኖስ ይታየኛል የሚነቃቀልበት ዘመን፣ ይታየኛል የሚፈርስበት ዘመን፣ ይታየኛል የሚወገድበት ዘመን። ኢየሱስ ያድናል። ልንገራችሁ፣ ሰይጣን ከሚሸነግለው ሽንገላ አንደኛ ቃል ይከለክላል። ሁለተኛ ክርስቶስ እንዳይሰበክ ተረታ ተረት፣ ንግግር፣ ወሬ፣ ገንዘብ ወዳድነት፣ አስመሳይነት፣ ሽንገላ መናገር፣ በክርስቶስ ቦታ ሌሎችን አምጥቶ መተካት፣ ሌላ ስም ማስገባት፣ ሌላ ጥንቆላ ማስገባት። እኔ እላለሁ የሚቀጥለው ዘመን የክብር አገልግሎት ኢየሱስን አድማቂ ነው። ኢየሱስን ገላጭ ስለሆነ ተረታ ተረት አይቀጥልም። ኢየሱስ ጌታ ነው በሉ አይቀጥልም። ወንጌል ይሰበካል። አመፅ ይመታል። ክፋት ይወገዳል። ኃያላን ይነሳሉ። አገልጋዮች ይነሳሉ። ቅባት ይወርዳል። በጣም ነው የሚገርመኝ። እኔ ታላቅ ነኝ ይላል ደግሞ። እኔ ማን ነኝ? ታላቅ ነኝ። ህዝቡ ደግሞ ምን ይላል? ታላቁ የእግዚአብሔር ኃይል። ውው አይደለም፣ አይደለም። ጥንቆላ ታላቅ አይደለም። ጥንቆላ ታላቅ አይደለም። ታላቅ ኢየሱስ ነው። ጉባኤው በደንብ አሜን ይበል። ታላቅ ኢየሱስ ነው። ግሩም ኢየሱስ ነው። ኃይለኛ ኢየሱስ ነው። የትንሣኤ ኃይል ኢየሱስ ነው። የሚያድን ኢየሱስ ነው። ቀንበር የሚሰብር ኢየሱስ ነው።
ይህን ቃል እየሰበኩ ብዙ የጣዖት አምልኮ መንፈስ ሲፈረካከስ አይቻለሁ። ቻካቦ ራሲያ የመንፈስ ቅዱስ እሳት ሲወርድ አይቻለሁ። ብዙዎችን ባዶ ያደረገ መንፈስ ሲፈርስ አይቻለሁ። የብዙ አገልጋዮችን እግር የያዘ መንፈስ ሲመታ አይቻለሁ። ትሄዳላችሁ፣ ትንቀሳቀሳላችሁ፣ ታገለግላላችሁ። ገና ትሄዳላችሁ። ገና የእግዚአብሔር ክብር ይገለጥባችኋል። ገና ሰሜኑ ይወረሳል። ገና ደቡቡ ይወረሳል። ገና ምዕራቡ ይወረሳል። የኢትዮጵያ revival ገና ነው። ሃሌሉያ። ወንጌልን ቃሉን ሰበከላቸው። ሁለተኛስ ክርስቶስን፣ ሶስተኛስ የእግዚአብሔር መንግስት ኢየሱስ ክርስቶስን ሰበከ። ምን አይነት ሰዎች ናቸው መሰላችሁ? ከላይ ምን ይላል መሰላችሁ? የተበተኑትም ይላል። የተበተነ ሰው ታውቃላችሁ፣ ማደሪያ ማሰብ ነበረበት። ምን በላለው፣ ምን ይከፈልልኛል፣ ምን የት ነው የምኖረው አይልም። እነዚህ አይሉም። የቆረጡ ሰዎች ናቸው። ቢበተኑም ኢየሱስን ይሰብካሉ። ቢበተኑም ቃሉን ይሰብካሉ። ቢበተኑም ክርስቶስን ይሰብካሉ። ዋ! በኢየሱስ ስም በጉርሻ የሚመታ መንፈስ ይመታ።
በስጦታ የሚመታ መንፈስ ይመታ። በጥቅማ ጥቅም የሚመታ መንፈስ ይመታ። የወንጌልን ኪዳን የሚያፈርስ መንፈስ ይወጋ። የኢትዮጵያ ነገር እንዳይቀጥል ምክንያቱ በጉርሻ ማስቆሙ ነው። ምን ቤት ክራይ ብለው እንትን ከፍልል ያለው ብለው ያስቸገሩን የጣዖት መናፍስቶች ጭንቅላታቸው ይወጋ። ቀኝ እጆቻችሁን ዘርጉ። እኔ ይህን መንፈስ ወገዋለሁ። ጣዖት መንፈስ በጉርሻ የኢየሱስን ስም የሚያስክድ መንፈስ ጭንቅላቱ ይወጋ፣ ቃል ኪዳኑ ይፍረስ። ኢየሱስ ያድናል። ወንጌሉ ያድናል። ክርስቶስ ያድናል። የሚነቀለውን ይነቅላል። የሚፈርሰውን ያፈርሳል። ብቻውን ኢየሱስ ጌታ ነው። ለጌታ አጨብጭቡ ነው። ክብር ስጡ ወገኖቼ። የመፍትሄ ሰው ቃሉ ላይ፣ ክርስቶስ ላይ፣ መንግስቱ ላይ ሙጭጭ ይላል። ቻላ ሀዶስ እንትን ይሰጣል ሲባል ነቃ አይልም። ቃል ላይ ነው። እንትን ስነገርለት ነቃ አይልም። ኢየሱስ ሲገለጥለት፣ ሃሌሉያ! መስቀሉ ላይ የተሰቀለው ሲሰቀለው የተገለጠበት ቀን ውስጡ ይነቃቃል፣ መንፈሱ ይነሳሳል፣ ኃይሉ ይበረታል፣ ጸጋን ይጨምራል፣ ጸሎት ይጨምራል፣ አምልኮ ይጨምራል፣ ኃይል ይጨምራል፣ ስብከት ይጨምራል። ኢየሱስ ይላል። በጌታ በጌታ ልንገራችሁ፣ ከዚህ በኋላ አንድ ነገር በዚህ ቤት ይሆናል። Revival ይነሳል። ኃይለኛ እሳት በዚህ ቤት ይነዳል። የኢየሱስ ደም በዚህ ቤት መስራት ይጀምራል። የቆየ ቀንበር ይሰበራል። ስር የሰደደ መንፈስ ይወገዳል። ኢየሱስ ጌታ ነው። ለጌታ ጨብጭቡና ክብር ስጡ። በጌታ የጌታ ድምፅ የቆዩ ስር የሰደዱ ጣዖታትን እነቅላለሁ ይላል። እነቅላለሁ፣ እገባለሁ፣ እሰራለሁ፣ ሚከለክለኝ ማነው ይላል። ቻሎ ዲያዶዳ ሪባ ኢየሱስ ያድናል።
ቀኝ እጆቻችሁን ዘርጉ። እኔ አጭር ጸሎት ልጸልይ።